140 እየለመነች ነው አያቴ ያች እንዲህ ብያለሁ። የ10 ብር።
አመት በዓሉም አለፈ። ለአመት በዓል የተላከው አናስ ወዲህ ወደዛ ያለውን ሲንጠይቅና ተቀረብ።
ይህን ጥላ ላጥፋ መሰለኝ።
ወዲን።
ይሄ ቅቤ ስንት ነው?
150።
ይሄሳ ስንት ነው? ይቺ ስንት ነው?
ታውቂዋለሽ? ስሚ፣ ይህንኛውን ግዣት ስንት ነው ያልሽው?
ሁለት ነው።
ነው ያለችው?
አይደለም፣ የትኛው ነው? የላይኛው
50 50 ግዙ በቃ።
50 አይቀንስም። 50 150።
ይበቃሻል? አይበቃቸውም? ይሄ ለእኔም ለእነሱ ሰው
ሌላ መግዛት ነው። አነስ ያለችውን ደግሞ።
እች ትንሽ አለ ለእኔ። ስንት ናት እሷ ትንሿ?
80 ትኩስ ቅቤ ነው።
ኧረ ቀንሽ።
ልጁ 75 ነው። በቅቤ አብሽሪ፣ ዋጋውም ቀንሻል። በቅቤዋ ምን ሰፋ ያለ
መጨረሻሽ ይሄ ነው።
75 ልጁ 70 በቃ እኔም ጨረስኩ ነሳ ብዬ ነኝ። 80።
ይሄንኛውስ እሱ?
ይሄ 85 በግ 80 መጨረሻ ሄደ።
ትንሽ ግን ያው
ይሄ አንድ አይደለም።
ወይ ቅቤ።
እንዴት እንዲያጣፈጫው ነው።
ማንኛውን የመረጥሽው?
ነጫጩ ማለት ነው።
እሷ 80 ነበረ፣ 75፣ 70 መጨረሻ ከዛ። አዎ።
ስንት ልግዛት?
ይሄንኛውስ?
ይሄ 75 መጨረሻ ሄዷል። ከዛ
እቺ ለአንድ ጊዜ መቀባት ትበቃ ነበር። እስኪ በዚህ ይታያል።
አዛው መጣሁ እንደ እየሮጥኩ እግሩን ነቅለው
80። ከዚህ አቀንስ 75።
ቅቤ ተወዷል።